السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ ዛሬ ይዤላችሁ የመጣሁት መልእክት አለ። ኢንሻአላህ እሱ ምንድነው? ሰሞኑን በማየው ላይ ማለት ነው። ሰሞኑን በማያቸው እንደዚህ ትዳር የፈረሰ እንደዚህ እንደዚህ ላላችሁት ኢትዮጵያ ላላችሁ ዩቲዩበሮች ማለት ነው፣ በተለይ ለሙስሊም እህቶቼ ማለት ነው። እና እኔ ዛሬ አላህ ሱብሓነሁ ወተዓላ ካደነቃቸው ወይም ደግሞ ካከበራቸው ጀግና ሴቶች መካከል አንዷን ይዤላችሁ መጥቻለሁ። ሱረ ማንነት መርየም አለይሂ ሰላም የእሷን ሱራ ይዤላችሁ መጥቻለሁ። በነገራችን ላይ አላህ ሱብሓነሁ ወተዓላ መርየም አለይሂ ሰላምን በ30 ጁዝ ቁርአን ውስጥ ማለት ነው 34 ጊዜ የመርየም አለይሂ ሰላም ስም አለ። ያም አልፎ ደግሞ በራሷ ስም ሱረቱል መርየም የሚባል የቁርአን አያ አለ። ቁርአን የቀራችሁቶች ታውቁታላችሁ ማለት ነው። ዛሬ እኔ ያንን ቁርአን ነው የምጋብዛችሁ። በነገራችን ላይ ድምጼን ይዞኛል። ዋናው ድምፁ አይደለም መልእክቱን ነው። መልእክቱን ነው ማዳመጥ ያለባችሁ። ስለዚህ እሱን እቀራላችኋለሁ ማለት ነው። ከዛም ግን በመጀመሪያ ሴቶች እባካችሁ ማንን ተምሳሌት እንደምናደርግ እወቁ ማለት ነው። በተለይ በባላችሁ ዙሪያ ከተለያያችሁ በኋላ ሌላ ነገር የምትሉት እህቶች ማለት ነውና እባካችሁ ራሳችሁን ሁኑ፣ ራሳችሁን ጠብቁ እላለሁኝ ማለት ነው። ኢንሻአላህ ስራ ልጋብዛችሁና ከዛ በኋላ ላይ ደግሞ መልእክቱን እቀጥላለሁ።
أعوذ بالله من الشيطان الرجيم. كاف ها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا. وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقتك من قبل ولم تكن شيئا. قال رب اجعل لي آية. قال آيتك ألا تكلم الناس ثلاث ليال سويا. فخرج على قومه من المحراب فأوحى إليهم أن سبحوا بكرة وعشيا. يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا عصيا. وسلام عليه يوم ولد ويوم يموت ويوم يبعث حيا. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا.
እንግዲህ የሱረቱል መርየምን የቀራሁላችሁ አላህ ሱብሃነሁ ወተዓላ ለአላህ ሱብሃነሁ ወተዓላ ታዛዥ የሆነች ባሪያ ስለሆነች፣ አላህ ሱብሃነሁ ወተዓላ ደግሞ ነጻ ያወጣት ኢሳ አለይሂ ሰላምን በአይሁዶች ዘመን ማለት ነው። አይሁዶች ድቃላ መጣችብን እያለች፣ እሷ ግን የአላህ ባሪያ ናት፣ ከዝሙት የጸዳች ናት፣ ንጹህ ነች። እና አላህ ሱብሃነሁ ወተዓላ የላቀች ሴት ለመሆኗ 34 ጊዜ በቁርአን ውስጥ ስሟን አስቀምጧል። በስሟ ይሄን አሁን የቀራሁትን ሱራ በስሟ አውርዷል አላህ ሱብሃነሁ ወተዓላ። ምክንያቱም እች ሴትዮ ታዛዥ፣ የጌታዋ ታዛዥ፣ የጌታዋ አገልጋይ ነበረች፣ የአላህ አገልጋይ ነበረች መርየም አለይሂ ሰላም ማለት ነው። እና ውድ እህቶቼ ማለት ነው፣ ይሄንን መልእክት እኔ ፎቶአችሁን ለጥፌ ምናምን መናገር እኔ ራሴ ፎቶ የማላወጣውን የሰው ፎቶ ለጥፌ አልናገርም። ወላኪን ግን አንዳንዴ በምትመከሩ ሰዓት የምትሳደቡ እህቶች አላችሁ። እኛ ማለቴ ግዴታችን እየተወጣን ነው። መስማት አለመስማት ምንም እኮ አይደለም። ረሱል ሰለላሁ ዐለይሂ ወሰለም እኮ በእነ አቡ ጀህል ማለት ነው። እነ አቡ ጀህል የራሳቸው ዘመዶች ናቸው፣ ቁረይሾች ናቸው። የራሳቸው ወገን የራሳቸው ቤተሰቦቻቸው ናቸው። እና ወደ እስልምና በሚጠራባቸው ሰዓት ላይ እምቢ ነው ያሉት። ምንድነው ረሱል ሰለም ነብይ ሆኖ ማስገደድ አልቻሉም። ምንድነው ያደረጉት? ረሱል ሰለም በጣም ነበረ በቃ እያለቀሱ ሌል እየቆሙ እግራቸው እስከሚፈነዳ ድረስ ማልቀስ ጀመሩ። በቃ ወደ አላህ ልመለስላቸው ሲሉ ወደ ጌታቸው ማልቀስ ሲጀምሩ ከዛ በኋላ ምንድነው ያለው? ማነው አላህ ሱብሓነሁ ወተዓላ ጅብሪል አለይሂ ሰላም ላከና ያ ሙሐመድ፣ ያኔ ሰዎችን መልእክቱን ማስተላለፍ እንጂ ማስገደድ አትችልም። ሀያው ማነው ሂዳያው ከኛ ነው፣ ሂዳያ ከአላህ ነው። ወላኪን ግን መልእክቱን ብቻ አስተላልፍ፣ ይሄን ያክል መጨነቅ የለብህም ብሎ አላህ ሱብሓነሁ ወተዓላ በጅብሪል አማካኝነት ይሄን መልእክት አመጣላቸው ማለት ነው። ሱብሃንአላህ። ስለዚህ የሚሰማ ይሰማል፣ የማይሰማ አይሰማም። ኡስታዞች አሁን ላይ ብዙ መልእክት ያስተላልፋሉ፣ ይሳደባሉ። ቲክቶክ ላይ እንደዚህ እንደዚህ ብለው አንዴ ሰምቼ ያንን ሙስሊም የሆኑ እህቶች ሲሳደቡ፣ ኡስታዝን ሲሳደቡ ሰማሁኝ። ስለዚህ እባካችሁ ውድ እህቶቼ ማለት ነው፣ እኛ የማስተላለፍ እንጂ የማስገደድ ግዴታ የለብንም። ሂዳያው ያለው ከአላህ ነው። አላህ ሱብሃነሁ ወተዓላ ሂዳያውን ይስጠን። አላህ ሱብሃነሁ ወተዓላ ቀጥተኛውን መንገድ ይስጠን። እናም ውድ እህቶቼ ማለት ነው፣ በትዳርም ላይ አሁን ላይ ደግሞ በትዳር ጦርነት ነው ያመጣችሁት። ትዳር የኢማን ግማሽ ነው ብለውናል ረሱል ሰለላሁ ዐለይሂ ወሰለም። የኢማን ግማሽ ከሆነ አንድ ሰው ትዳር ካልያዘ ጎደሎ ነው እና ያኔ መሙያ ነው ትዳር ማለት ማለት ነው። እና አንድ ሴት ልጅ ትዳር ከያዘች ኢማኗ ሙሉ ነው የሚሆነው ትዳር ስትይዝ ነው ይባላል። እና ያ ነገር ትዳር የሚሰምርለት አለ፣ የማይሰምርለት አለ። እንደዛም ሆኖ ግን ከሰመረ አልሐምዱሊላ መቀጠል ነው። ካልሰመረ ደግሞ መጥፎ ደረጃ ከተደረሰ መለያየትን አላህ አዟል። እንዲፋቱ እንዲንፋታ አላህ አዞታል። ስንፋታ ግን ከወጣን በኋላ እከሌ እንደዚህ ነው፣ እሱ እንደዚህ ነበረ፣ እሱም ደግሞ የእሷን አይብ፣ እሷም ደግሞ የእሱን አይብ ማውጣት በጣም የተከለከለ ከባድ ነው። አላህ ሱብሃነሁ ወተዓላ ወንጀላቶችን በጠቅላላ እምራለሁኝ ኢላ ያወራችሁት በአደባባይ ያወራችሁት ሲቀር ብለውናል። ሱብሃነላህ። ስለዚህ ለምንድን ነው ሴቶችዬ፣ በተለይ ወላሂ ኢትዮጵያ ያላችሁ ዩቱበሮች እባካችሁ አላህን ፍሩ። ወላሂ አላህን እንፍራ። ዛሬ ምንም ሆነ ምንም ሞት እንደሆነ ያኔ ሁሉም ይሄዳል ማለት ነው። የሰራነው ስራ ግን እዚህ ምድር ላይ ይቀራል። ከኛም አልፎ ደግሞ ለልጅ ልጅ የሚቀር ነገር ነውና ለምንድን ነው መለያየት ካለባችሁ መለያየት ነው። ከተለያያችሁ በኋላ ስም ማንሳት እንደዚህ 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 በጣም ከባድ ነው። ስለዚህ ደግሞ የባል ሀቅ በጣም ከባድ ነው። ስለዚህ ባካችሁ ውድ ሴቶችዬ ማለት ነው፣ አላህን እንፍራ፣ አላህን እንፍራ። ወላሂ ያ ነገር ምንድን ነው? ወላሂ የጅህልናችን ጥግ ነው። ከጅህልና ደግሞ ልንላቀቅ የምንችለው ስንማር ነው። እባካችሁ ተማሩ ማለት ነው። እንማር። ወላሂ ያኔ አንድ ሴት ልጅ እንደዚህ የምትሆነው አለማወቃችን ነው። የሚያውቅ ሰው ወላሂ ጃሂል እኮ ደፋር ነው። ጃሂል ደፋር ነው፣ ሲናገር ደፋር ነው። ወላሂ ያኔ ሀያ የሚባል ነገር በላዩ ላይ የለውም። ሀያው ይነሳል። ያ ነገር ምንድነው? በውስጥ እውቀት ስለሌለ። እውቀት ማለት ይሄ የዱኛ እውቀት አይደለም። የዱኛ እውቀት እንደ ረሱል ሰለላሁ ዐለይሂ ወሰለም እኮ ያሉት እኮ ኸይሩ ለኩም መተዓለመ አልቁርአነ ወዐለመ አሉ። ከምንም በላይ በላጩ በዚች ምድር ላይ፣ ከዚች ምድር ላይ በላጩ ቁርአንን አውቆ ያሳወቀ ነው። ያ ሰው ነው ዓሊም ማለት፣ ያ ሰው ነው እውቀት ያለው ማለት። ገባችሁ? ዶክተር ምናምን ምናምን አይደለም። ሰው በዚህ በዱኛ ላይ መማር ትምህርት ይጠቅማል።
አይጠቅምም እያልኩ አይደለም። ወላኪን ግን ከአኼራው ትምህርት አይበልጥም። ስለዚህ ይህንን ነገር መጥፎ ነገር ብዙ ጊዜ የምንናገረው ጅህልናችን ነውና ጅህልናችን ደግሞ የሚወገደው በመማራችን ነውና መማር መቻል አለብን። ትዳር ውስጥ ከመግባታችን በፊት፣ ልጅ ከመውለዳችን በፊት ነጻ በሆንበት time መማር መቻል አለብን። ነጻነት እኮ በእውነት ከስንት ነገር ያስተምራል። ዛሬ እውቀትን ያላመረትን፣ ዛሬ ነጻ ሆነን እንደዚህ ካልሆንን በኋላ ትዳር ስንገባ እኮ ሀላፍትናው ብዛቱ يا جماعة الخير በጣም ከባድ ነው። ስለዚህ በኋላ ካገባው በኋላ የሚባል ነገር፣ ካገባሽ በኋላ እኮ يا أختي الكريمة ካገባሽ በኋላ በጣም ብዙ busy ነው የምትሆኙ አንቺ። ያኔ በቃ እንደው ልጅ እንኳ እስከሚመጣ ድረስ የቤቱ ሀላፍትና አንቺ ላይ ነው ያለው። ባልሽ ራሱ አሊም ቢሆን ለአንቺ ሊያስቀራሽ አይችልም ወላሂ። ስለዚህ እባካችሁ እውቀት ለራስ ነው። ራሳችሁን የተማራችሁትን ነው። እኔ ዛሬ ባለማርም በኋላ ባሌ ያስቀራኛል እንዲህ? ዛሬ ያልተማርሽውን ባልሽ ምን ብሎ ነው የሚያስቀራሽ? ባልሽ ሲጀመር ካገባሽ በኋላ እንኳን ሊያስቀራሽ አይደለም እስከሚያገኝሽ ድረስ ነው። እኔ ያስቀራችኋለሁ ምናምን ይላሉ አንዳንድ ወንዶች ማለት ነው። አንተ ስታገባት ቀርታ የምትመጣዋ ሴትና አንተ ጋር መጥታ የምትቀሯ ሴት አንድ አይደለችም። በጣም ልዩነት አላት። ሴቶች አትታለሉ። ዛሬ 24 ሰዓት አይናችሁን ከምታጠፉ በመጥፎ ነገር ግማሹን እንኳ ሰዓት ላይ አኼራችሁን ስሩበት ማለት ነው። ትምህርታችሁን ተማሩበት፣ ድናችሁን እወቁበት፣ ቁርአን ቅሩበት። ዛሬ በስልካችን ሁሉ ነገር ማወቅ እንችላለን። በስልካችን ሁሉ ነገር ማግኘት እንችላለን። ወላሂ የኛ ጊዜ በጣም ሀሪፍ ነው። በጣም ሀሪፍ ማለት ነው። በስልካችን ወንጀሉንም ሆነ ሀራሙንም ሆነ ሀላሉንም መማር እንችላለን። ስልካችን ላይ ነው ያለው። ገባችሁ አይደለ? ስለ ስልካችን ላይ ነው ሀራሙም ሀላሉም ያለው ስልካችን ላይ ነው። ምርጫው ግን የኛ ነው። አያችሁ አይደለ? ስለዚህ መምረጥ ያለብን እኛ ነን እንጂ ስልካችን ላይ ሀራሙም ሀላሉም ሞልቷል፣ ተቀላቅሎ ነው ያለው። ፈሳዱም ተቀላቅሎ ነው ያለው። ስለዚህ ያንን ግን መርጠን የምናየውና መርጠን የምንሰራው እራሳችን ነን ማለት ነው። ስለዚህ እባካችሁ ሴቶችዬ አላህን እንፍራ። ወላሂ ያኒ ጀሀነም ውስጥ ረሱል ሰለላሁ ዐለይሂ ወሰለም ምንድን ያሉት? ጀሀነም ውስጥ ሴቶች ብዙ ሴቶች ናቸው ጀሀነም ውስጥ ያሉት። ያም ደግሞ በምንድነው? በምላሳቸው ነው ተብሏል። ስለዚህ ምላሳችንን ኸይር እንናገርበት፣ ካልሆነ ደግሞ ዝም እንበል። እንዴ በአላህና በመጨረሻው ያዘነ አሉ ረሱላችን። በአላህና በመጨረሻው ያዘነ ኸይር ይናገር፣ ካለዛ ዝም ይበል አሉ። ዝምታ ራሱ ትልቅ ኒዕማ ነው። ስለዚህ መናገር ካለብን ኸይሩን፣ መናገር ከሌለብን ዝምታ ማለት ነው። ስለዚህ እንደዛ ነው እላችኋለሁ ውዶችዬ። እንግዲህ የተሳሳትኩት ነገር ካለ አውፉ በሉኝ ኢንሻአላህ ማለት ነው። አላህ ሱብሓነሁ ወተዓላ ይቅር ይበለኝ ማለት ነው ውዶችዬ። ኢንሻአላህ አለኩል ያህል አትናቁ ማለት ነው። ሰው አትናቁ፣ አድምጡ። ሰምታችኋል።